ኒቃብ ማለት decency ዋን መጠበቂያ ካልሆነ በስተቀር ኒቃብ ለትምህርት ችግር ሆኖ አያውቅም። ትምህርት ከሃይማኖት ተጽዕኖ ነፃ መሆን አለበት ሲል የሀተታ ዘምክንያት የሚያስቀምጠው አለ፣ historical background ኡ። እና ድሮ ትምህርት ቤቶች የአንድ ሃይማኖት እሳቤ፣ የአንድ ሃይማኖት ትምህርት የሚሰጥባቸው ነበሩ። በዚህ ምክንያት አግላይ ነበሩ። Okay። አስተዳደሩም ሃይማኖታዊ እሳቤ፣ የሚሰጠውም ትምህርት በሃይማኖት የተቃኘ፣ በአንድ ሃይማኖት ተጽዕኖ የተቃኘ ከመሆኑ አንጻር ትምህርት ከማንኛውም ሃይማኖት ተጽዕኖ ነፃ መሆን አለበት ተባለ። ያ ማለት curriculum ኡ፣ okay፣ ሁለተኛ አስተዳደሩ እና ትምህርቱ የሚመራበት እሳቤ በተቋም ደረጃ ከየትኛውም ሃይማኖት ወገንተኝነት ነፃ መሆን አለበት የሚል እሳቤ የሚያስይዝ ነው። ከዛ በዘለለ ግን ተማሪዎቹ፣ መምህራን ሃይማኖት የለሾች ናቸው፣ ሃይማኖት ምንም አይነት ሃይማኖታዊ መገለጫዎችን ሊኖራቸው አይገባም የሚል አንድምታ አይሰጥም። በየትኛውም የህገ መንግስቱ አካል ውስጥ ያ ነገር አልተገለጸም። ተማሪዎች የሃይማኖት ነፃነታቸው መከበር አለበት። ቤትም ትምህርት ቤትም በመንግስት ተቋማትም የሃይማኖት ነፃነታቸው መከበር መቻል አለባቸው። መምህራንም የተቋሙ አመራሮችም በግላቸው ማለት ነው። ኒቃብ መልበስ አለብሽ ብሎ ማስገደድ ትምህርት ቤቱ አይችልም። የግድ ካላወለቅሽ ደግሞ መማር አትችይም ብሎ ደግሞ መከልከልም ህጉ አይሰጠውም።